ድክመቴም ከነ ስህተቴም አላህዬ ከኔ ጋር ነው እና ይህንን ነው የምልሽ የኔ ቆንጆ። ወላሂ ሙስሊም ነኝ እንደማለት ደስ የሚል ነገር የለም። ቢስሚላ ወላሂ መታደል ነው። እና ያው የኔ ቆንጆ አዲስዬ እና ብቻ I'm so happy፣ በቃ አላህዬ የእሱ ስላደረገኝ ወላሂ እድለኛ ነኝ በጣም። ወደኋላ ሄጄ አንዳንዴ ሳስብ የትኛው አይምሮዬ ነበረ ይሄ የሆነ teenager time ላይ ሆነሽ elementary ተማሪ ሆነሽ ከባድ ነው። የሆነ በቃ ያቺ የትምህርት ቤቷ life ብቻ ምናምን ልጅነትሽን ነው እንትን የምትይው። እና እኔ አላህዬ ስለወደደኝ ነው እስልምናን የሰጠኝ እንጂ በእኔ እንትን ምንም የሆነ የለም። እና ብቻ እኔ እድለኛ ነኝ በጣም። እኔ ወላሂ ነው የምልሽ። አሁንም ሰላት ስሰግድ በዙሪያ ላሉ የምልሽ still now ቤተሰቦቼን፣ ጓደኞቼን፣ የማውቃቸውን እስልምና ውስጥ የሌሉ ሰዎችን በሙሉ አላህዬ በቃ እስልምና እንዲወፍቃቸው ነው የምጸልይላቸው። እስልምና ውስጥ ያለው ሰላም ያለው ደስታ ወላሂ ነው የምልሽ። በቃ በህይወት መንገድሽ ላይ የሆነ ነገር ክብድ ብሎሽ ለአላህዬ በቃ ሱጁድ ላይ ነግረሹ ቀና ስትይ ያለው ስሜት እኔ እንጃ፣ እኔ አልዋሽሽም አዲስ የሆነ ህይወቴ ላይ ከበድ ያለ ነገር ገጥሞኝ ለአላህዬ ነግሬው ብቻዬን መንገድ ላይ እያወራው በቃ ከአላህ ጋር ሰማይ ሰማዩን እያየሁ አላህዬ ከመቼው ነው ዱዓዬን የተቀበልከኝ? በቃ ሁሌም ከኔ ጋር ነህ። እና አልሐምዱሊላህ፣ አሁን የምልሽ አልሐምዱሊላህ፣ ሙስሊም ያደረገኝ ጌታ አልሐምዱሊላህ። እውነት አላህዬን ይዘሽ ምንም አታጪም፣ ምንም አይጎልብሽም። ፈተናውም ለበጎ ነው። ስትረዘቂም ይሄ በበጎ ነገር ሲሰጥሽም ለበጎ ነው እውነት። እና አሁን አሁን እንደውም ትንሽ እየጠነከርኩ የመምጣቴ እንትን ፈተናዎች ምናምን ሲመጡ በቃ ተወከልቱ አላህ ነው። አላህዬ ከዛ ነገር እንደሚያስወጣኝ ሁሉ አውቃለሁ። ብቻ እሱን ማመን ነው፣ ሰብር ማድረግ ነው፣ ማመን ነው። ከዛ በኋላ ሆኖልኝ የማየዋለሁ። እና ይሄ ሁሉ ደግሞ ሙስሊም በመሆን እየተሰጠኝ ነው በቃ ለእኔ በእውነት። እና ብቻ ደስተኛ ነኝ አዲስዬ። እንደናንተ አይነቶችን ደግሞ እዚህ ጋር ሳይ በቃ የሆነ እቀናለሁ፣ እውነት እቀናለሁ። ወይኔ በቃ እኮ እንትን ነው ይሄ ተመሳሳይ እንትን status ነው ያለን፣ ሰለምቴዎች ነን። ግን አንዱ ከአንዱ ደግሞ ኢማኑ ላይ አንድ አይደለም እና ከአንቺ የተሻለን ስታይ የሆነ መንፈሳዊ ቅናት ያድርብሻል። እና ከነዛ መሀል እንደው እንጃ እንዴት እንደምወድሽ ሳይሽ ራሱና ብስሚላ ብቻ ታድለናል፣ ወላሂ ታድለናል። እኔ አዲስዬ ብዙ የምለው እኔ ንግግር ላይ እንትን ነኝ። እሺ ማሪ፣ ያው ስለ ነቢያችን ሰለላሁ ዐለይሂ ወሰለም የእዝነት ነብይ ናቸው። እድለኛም ነን የእሳቸው እመቶች ስለሆንን። ወላሂ እንደውም ብዙ ጊዜ ዱዓዬ ላይ ምንድን ነው የምለው፣ አላህ ለየውመል ቂያማ ቀን የነቢያችን ሰለላሁ ዐለይሂ ወሰለም አማላጅነት ከሚያገኙት አድርገኝ ነው የምለው። እና ነቢያችን ሰለላሁ ዐለይሂ ወሰለም በጣም ነው የምወዳቸው። አላህዬ ብርታቱን ሰጥቶኝ የእሳቸውን ሱና በደንብ ከሚከተሉት ባሪያው ያርገኝ። በእውነት በደንብ በቃ የእሳቸውን ሱና ከሚከተሉት ኢማኗ ኢባዳዋ ላይ ጎበዝ፣ በቃ ጎበዝ ልክ እንደናንተ እውነት እኔ I don't know፣ እኔ አንቺን ነው ምሳሌ የማደርገው አዲስዬ፣ you are new እና ግን ደግሞ ታነቢያለሽ፣ የምታስተነትኝበት መንገድ compare የምታደርጊ በቃ የሆነ ሰዓት ላይ እኔ shocked ነው የምሆነው። እኔ የት ነኝ ያለሁት፣ ምን እያደረግኩ ነው እንድልና ራሴን እንድጠይቅ ነው የምታደርገኝ። እና እንደዚች አይነት ጎበዝ ዲኗ ላይ ኢባዳዋ ላይ ጎበዝ ሴት ነው መሆን የምፈልገው። እና ደግሜ ደግሞ በደንብ የምልሽ ነገር የነቢያችን ሰለላሁ ዐለይሂ ወሰለም ሱናቸውን በደንብ ከሚተገብሩት ለሌላውም ሙስሊም እህቶቻችን ምሳሌ መሆን የምትችልም አይነት ሴት ነው መሆን የምፈልገው። Like እንዳንቺ እና እንደ ብዙ እዚህ ጋር እንደማያቸው ጠንካራ ሴቶች ማለት ነው። እና ኢንሻአላህ እንግዲህ አላህዬ ካበረታኝ እንደናንተ ሆናለሁ ብዬ ሌሎችንም ለማስተማር በቃለሁ ብዬ አስባለሁ። አላህዬ ያንን ይወፍቀኝ። ያን ያህል ጉብዝና የለኝም፣ እንደው ያጎብዘኝ እውነት። እና ያው ነቢያችን ሰለላሁ ዐለይሂ ወሰለም ይህንን ነው የምልሽ። ያው ከአላህ የተላኩ ነቢይ ናቸው። በጣም ነው መወዳቸው። እንኳንም የእሳቸው ኡመት ሆንን። አዛኝ ነቢይ ናቸው እና በቃ ይሄንን ነው የምልሽ የኔ ማር። እኔ በቃ ሱናቸውን የእሳቸውን ሱና በደንብ መከተል ስችል ነው ደግሞ proud ማድረግ የምችለው ራሴን በይበልጥ፣ ፍቅሬንም በደንብ ደግሞ ያው ነቢያችን ሰለላሁ ዐለይሂ ወሰለም በደንብ የመውደዳችን የፍቅር መገለጫ የእሳቸውን ሱና መከተል ነው አይደለም? እና ያው እንግዲህ አላህዬ የእሳቸውን ሱና ልከተል፣ ጎበዝ ልሁን፣ ያው ብርታቱን ይስጠኝ። በዛ ነው እኔ ፍቅሬን በደንብ ማሳየት የምፈልገው እንጂ ነቢያችን ሰለላሁ ዐለይሂ ወሰለምን የማይወድ የለም። ወላሂ ነው የምልሽ። የእስልምና እምነት ተከታይ ያልሆነ የሚወዳቸው የሚያከብራቸው ነብይ ነው ያሉን። በጣም እድለኛ ነን። እና ይሄን ነው የምልሽ አዲስዬ። አልሐምዱሊላህ አላህ ከጎዶሎ ነገሮች ሁሉ የጠራ ነው። ከጎዶሎ ነገሮች ሁሉ የተጥራራ ነው፣ የጠራ ነው። አልሐምዱሊላህ። አላህዬን በምንም ልንመዝነውም ልንስለውም አንችልም። እኔ ምን ልበልሽ፣ እኔ እንጃ ከቁጣው እዝነቱ የምትቀድም እውነት እኔ አንዳንዴ ዱዓ ላይ በቃ ሱጁድ ላይ ሆኜ ዱዓ ሳደርግ አንዳንዴ እንደ ጓደኛዬም ነው እንትን የምለው፣ በቃ አላህዬ I don't know ምን እንደምልሽ፣ ከጎዶሎ ነገሮች ሁሉ የጠራ ነው። አልሐምዱሊላህ ታላቅ ነው። የዚህ ሁሉ ፍጥረት ባለቤት ነው። አንድ ሁለት ሶስት የለውም። አላህ አንድ ነው፣ አይወልድም አይወለድም። አልሐምዱሊላህ የዓለማት ጌታ ነው። አንድም ቢጤ የለውም፣ ሊኖረውም አይችልም። እና እንደዚህ ጥራት የተገባውን ደግሞ አምላክ ማምላክ መቻሌ ማግኘቴ አልሐምዱሊላህ በጣም ደስተኛ ነኝ። ምን ልበልሽ አዲስ I don't know ንግግር በጣም ከሚችና በቃ ይሄን ነው ልልሽ የምችለው የኔ ማር። ከአርሽ በላይ ነው፣ ከሰባቱ ሰማያት በላይ። ይሄ ታላቅነቱን እንደሚያሳይ ነው እንደኔ የምረዳው፣ እንደኔ የአስተሳሰብ ብቃት ታላቅነቱን፣ ያው ይሄ ግዙፍነቱን እና የምትይኝ ነገር ካለ እንደንትን እኔ እቀበልሻለሁ። Okay፣ እኔ በዛ መንገድ ከሄድሽ አዲስዬ፣ እኔ ያየውበት መንገድ ምንድነው? Still አሁን በኦርቶዶክሶችም ቢሆን የተለያዩ አማልክቶች በእኛ ጅብሪል፣ በእነሱ ገብርኤል፣ ሚካኤል፣ even የኢሳ ዓለይሂ ሰላም እናት መርየም እንደ አምላክ ተደርጋ፣ እንደ አምላክ እናት ተደርጋ የሚወሰድበት የአምልኮ መንገድ እና የአስተምሮ መንገድ አላቸው። ያን ነገር እኔ ፍጹም አልቀበልም። እንዳልኩሽ እነዚህ እነዚህ ነገሮች ናቸው እስልምና ውስጥ ካለው አስተምሮ ጋር ካለው ከሰማሁት ከሀዲሱ የተለያዩ ኡስታዞች ከሚሰጡት ከሚነሳው ጥያቄና መልስ ትክክለኛው መልስ አግኝቼ okay ይሄ ሊሆን አይችልም ብዬ ልወጣም እንደሆን የሆንኩት በዛ ነው። የተለያዩ ነብያቶች አሉ፣ አማልክቶችም አሉ። ወደ እስልምናው ስታመጫቸው አማልክቶቹ መልእክትን ለኛ ወደታች ማውረድ ነው እንጂ ምንም አይነት በቁርአኑ ከአላህ ውጪ እነሱ እንድናመልክም እንድንገዛም እንድንሰግድላቸውም የሚታዘዝ ትዕዛዝ የለም። ወደ ክርስትናው ግን ስትሄጂ እያንዳንዷቸው አማልክቶቹ ይመለካሉ፣ ወቅት አላቸው ሁሉ። ኢሳ ዓለይሂ ሰላምም እንደ አምላክ ነው የሚቆጠረው። የኢሳ ዓለይሂ ሰላም እናትም በእነሱ የኢየሱስ ክርስቶስ እናት መርየምም እንደ አማላጅ ተደርጋ ትመለካለች። ያ ነገር እምነቱን ብርዝርዝ ያደርገዋል። ይሄ እንዳይጠራ ያደርገዋል። ብዙ የደፈረሰውን ነገር በግልጽ ማየት እንድትችይ ያደርጋል። ይሄ deeply compare ማድረግ ሁሉ አይጠበቅብሽም። እዚህ ጋር አላህ አንድ ነው የሚል አስተምሮ አለ። ነቢያችን ሰለላሁ ዐለይሂ ወሰለም የመጨረሻ ነቢይ ናቸው ለኛ። ሲቀጥል እዛ ጋር ስትሄጂ ደግሞ ብዙ ነቢያቶች አሉ፣ ግን still በስዕላትም ተደርገው በብዙ ነገር ይመለካሉ እና እዛ ጋር የሚመለከው ነገር ራሱ ብዛቱ አብ ወልድ መንፈስ ቅዱስ ሶስት የሚለው ተጨማሪ አማልክቶቹ ራሱ ይመለካሉ እና ብቻ በዚህ ይሄ like ይሄ deep compare የማድረጉ ይሄ ንጽጽሩ ላይ ራሱ እንደው መግባት ራሱ አይጠበቅባቸውም እኮ። ትንሽ ማንበብና እስልምናን መምረጥ ወደ ትክክለኛው መምጣት ቀላል ነው ብዬ ነው የማስበው። እና እኔ በዚህ መንገድ ነው ልገልጽልሽ የምችለው አዲስዬ። እንደውም እኔ አዲስዬ እኔ በእንደዚህ አይነት መንገድ እንደውም ይሄኛውን እንደውም አልመልሰው ነው የምለው። ከመለስኩት ግን በምን ልመልሰው መሰለሽ? Personally ሳልወስደው ሴት ልጅና እስልምና፣ አዎ ሴት ልጅ በተለይ ለአቅመ ሔዋን ነው የሚባለው ብቻ ካደገች፣ እድሜዋ ለትዳር ከደረሰ በኋላ ትዳር ብትይዝ በጣም ጥሩ ነው። ይሄ ከዚናውም አሁን ካለው ብዙ ከባባድ ነገር እንደ ሴት ብዙ የምትፈተኝባቸው ነገሮች አሉ። ከዛ ሁሉ ነገር በቃ ራሷን ለመጠበቅ ትዳር በጣም ጥሩ ነው። ግን እኔ አንድ ማለት የምፈልገው ነገር ምን አይነት ትዳር ነው ማለት እሷ ዝግጁ ሆነች እንጂ እኔ እንደው ካላህ ሲሰጥሽ ነው ነው የምለው ስልሽ አላህን የሚፈራ፣ እጅሽን ይዞ ጀነት ድረስ ይዞ የሚወስድሽ፣ ቁርአን ቀርቶ የሚያስቀራሽ፣ ሰላት ላይ በርትቶ አንቺን የሚያበረታሽ እንደዚህ አይነት ትዳር ከሆነ ወላሂ በቃ ይሄ በጣም አሪፍ ነገር ነው ማሪ። ግን እንደው ስንት ወንድ ነው እንደዚህ አይነት ባል ለመሆን ዝግጁ የሆነው? በእኔም ራሱ አሁን personally እኔስ እንደዚች አይነት ሴት ነኝ። አሁን እንደ ሴት እና እስልምና እውነት ይከብዳል። አንዳንዴ የሆነ even እኮ ሂጃብ ማድረግ በጣም ለሴት ልጅ ይሄ እንዴት ነው እንደ ጭቆና እኮ የሚያይ ሰው አለ። ያንን ታውቂያለሽ። ይሄ እኮ like ይሄ ምንድን ነው ነፃነቷን እየተጋፋት እንዳለ ነገር የለም። እና ብዙ ሴቶች ደግሞ ይህንም ጨምሮ የ society ውን እንስማ ካልሽ እንትን ትወጫለሽ ከመስመር ብታይ። አንዳንዴ ደግሞ depend ያደርጋል የምትኖሪበትም ሀገር even ከኢትዮጵያ ወጥተሽ። እና ስለዚህ እኔ ልል የምችለው ትዳር አዎ the best way ነው፣ በተለይ እስልምና ውስጥ አሁን ባለው ነገር ከዚህ የለም። አሁን ቅድም ባልኩሽ መንገድ ከሆነ ሴቱም ወንዱም ይሄ በቃ ዲኑ ላይ ኢባዳው ላይ እጅ ለእጅ ተያይዘው እስከ ጀነት የሚያስኬድ ከሆነ አዎ። ግን አንዳንድ ደግሞ አለ ትዳር የማይሆን በቃ እንደው ካላህ መስመር ሁሉ የሚያወጣሽ ይኖራል። እና ብቻ የኔ ማር እዚህ ላይ ብዙ አልበል፣ ግን እቺ ያልኩሽ በቂ ናት ብዬ አስባለሁኝ እንጂ አንቺም ትንሽ ሰላት ላይ የምትሰግጂ ሆነሽ ትንሽ ወደ አላህ እየጠጋ ብለሽ እሱ የሆነ ላላ የሚል ነገር ከሆነ even ሙስሊምም ሆነ አይሆንም። እና ብዙ ጊዜ ደግሞ ሀላል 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 የሆነ ትዳር እውነት በጣም አሪፍ ነገር ነው። እና ብቻ ያው አዲስ እኔ በቃ እጅ ለእጅ ተያይዞ እኩል የሚሄዱ ሲሆኑ ደስ ይላል። የቀረ ምለው ሳይሆን ያው እንደውም እኔ አሁን ላይ ያየሁት ያለሁት ነገር ደስ ይላል እውነት። ይሄ የሃይማኖት ይሄ በቃ ንጽጽሩ ላይ ብዙ ሰው አሁን እየመጣ ነው። ብዙ ሰዎች እየሰለሙ ነው። ብዙ ሰዎች በዛው ልክ ደግሞ እስልምናን እየተረዱ ነው። ያ ነገር በጣም ነው ደስ የሚለኝ እና እንደውም በፊት ከነበረው አሁን ላይ እንደውም በቃ እኔ ብዙ ለውጥ እያየው ነው። ያው social media ም ጥሩም ነው መጥፎም ነው። በዚህ መንገድ ግን በቃ እንደውም እስልምና እንዲስፋፋ ብዙ እስልምና ውስጥ የሌሉ ሰዎች ወደ እስልምና እንዲመጡ መንገድ እየከፈተ ነው ይሄ ጊዜ አሁን ሳይ። እና ንጽጽር ላይ የሚሰሩ ደግሞ ብዙ ወንድሞቼንም እያየው ነው። በቃ በጣም ነው የሚያስቀናው። እና እንደውም እኔ በዚህ መንገድ ሳይ በቃ ደስ እያለኝ ነው። ሌላ የምለው ነገር የለም። እንደውም ደስ ነው የሚለኝ። በቃ እንደውም ተጽዕኖ እያደረገ ነው social media ው ሰዎች አይናቸውን እንዲገልጡ፣ አወዳድረው አነጻጽረው ይሄ ነው የተሻለው ብለው እስልምናን እንዲቀበሉ። በተለይ የ Good Idea still ነው በጣም ነው የሚገርመኝ። እሱንም እያየው በቃ የሆነ እጄን ባፍ ያሳዘኝ ነበረ። እና ብዙ ብዙ ወንድሞችም እህቶችም አሉና በጣም የሚያስቀኑና በቃ እንደውም እኔ አሁን ላይ ያለው ነገር ደስ ነው የሚለው። ያው ሌላ ብዙ የምለው ነገር ባይኖርም በቃ ደስ ነው የሚለው እና በዚህ ቢቀጥል፣ ብዙን ሰዎች መጥራት ቢቻል፣ ብዙ ሰዎች ወደ ቀጥተኛው መንገድ ቢመጡ፣ አላህዬም ቢያውቁ በቃ እኔ እንደዛ ነው የምለው በእውነት። እና እንደዛ ነው ማለት። እንደውም እኔ እንደዚህ ብዙ አወራለሁ ብዬ አላሰብኩም። እንደምወድሽ ብቻ ነግሬሽ ነበረ ለመውጣት ያሰብኩ። ፍቅሬን ለመግለጽ ገብቼ ደስ ይላል። ብቻ ከተማ የሚማርበት ሰው ካለ ያስተምራል ብዬ አስባለሁ። እኔ ለሁሉም አላህዬ ቀጥተኛው መንገድ ይምራቸው በእውነት። እኔ በቃ አላህዬን ይወቁት።
የአላህዬን አንድነት፣ እስልምና ውስጥ ያለውን ጥፍጥና በእውነት ነው የምልሽ። እኔ እንጃ ወላሂ አላቅም። ብቻ አላህዬ ይምረጣቸው። እኛ ተመርጠን።